ቡና ይጠጣል። Share godhaa, share godhaa አቦ። መጀመሪያ እኔ share አደርጋለሁ። Share አድርጉ እናንተም። በጣም በጣም ወሳኝ ወሳኝ የሆኑ ነጥቦች አሉ። በጣም በጣም መነሳት ያለባቸው ነገሮች አሉ። ስለዚህ share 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 ማድረግ አለባችሁ ማለት ነው። Share አድርጉ። 10 ሰው በቲክቶክ አይ ገባ ገባ በሉ። Share አድርጉ። Share አሶ ጠለቢም ግዴታ ነው። Share ማድረግ ሙሉ ላይ አለ። Share godhaa አቦ። ቆይ ቆይ እስቲ። Share አድርጋችኋል። አሪፍ ነው ትላለህ። እዚህ ጋር share ማድረግ አለባችሁ። Share ማድረግ አለባችሁ። መነጽሬን አቀብኝ እስቲ። እሺ እሺ እሺ፣ አመሰግናለሁ።
ፈየ ፈየ ዛልካው።
አይ ካሜራውን ወደዚህ ነው የማዞረው። በጣም ገራሚ ገራሚ እንትኖች አሉ አጠገቤ፣ በጣም ወሳኝ የሆነ መልእክት የሚያስተላልፉ እና ወይኔ ወይኔ መኪ share አድርግ። በቃ ይሄን አክል እንትን ካረኩ በኋላ በቲክታክ ገባለሁ ማለት ነው። በቲክታክ በጣም ወሳኝ የሆነ እንትን አለኝ። ቲክቶክ በሰሞኑ የተፈጠረውን ችግር ተከትሎ ብዙ ማብራሪያዎችን እሰጣለሁ። Share ማድረግ አለባችሁ። አዎ ቲክቶክ share አድርጉ። በጣም በጣም ወሳኝ የሆኑ መልእክቶች አሉ። በሰሞኑ ከፍተኛ የሆነ እንትን ተፈጥሯል። በጣም ዝም ብሎ አይደለም የዛሬው live ዝም ብሎ ሳይሆን መነጽራችን ከባድ ነው። Share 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 share። መጀመሪያ መነጽር ይወለወላል። በጣም ከፍተኛ የሆነ ጨረር እንደ መጀመሪያ አይናችን ብቻ ነበር የምንጠቀመው። አሁን መነጽራችንን፣ ይሄ መነጽር የሚገርማችሁ ወላሂ በጣም ውድ መነጽር ነው። እንደ መንሱር ሆንክ እንዳትሉኝ፣ እኔ ጉራ አልወድም። Share godhaa አቦ። ለምን አንዳንድ ቀጫጭን የሆኑ ጽሁፎችና ቀጫጭን የሆኑ ሀሳቦችን፣ ጨረር የሆኑ መልእክቶችን፣ አደገኛ የሆኑ እንትኖችን በዚች መነጽር ነው እያነጣጥርን ስልልሽ ነገር ዘ ኢትዮጵያ እንትን ማለት ነው። እና ገባ ገባ በሉ። መነጽሯን እንዲህ ታደርጋለህ። Share አድርገው፣ share በ group በሁሉም share አድርገው እና ወደ ጉዳይ እገባለሁ ማለት ነው። በአጭሩ ብዙ ሀተታ አላበዛም። ወሳኝ ወሳኝ የሆኑ ለመናገር ማንፈራቸው ነገሮች አሉ ማለት ነው። ምክንያቱም ከአላህ በስተቀር ምንፈራው አንዳችም ነገር ስለሌለ ማለት ነው። እና እስቲ ስልክ እስቲ የትኛው የማን ነው? የታ በዋትስአፕ ልኬ ነበር ነበር አምጣልኝ። Share share አድርጉት። በጣም በጣም ወደዛ ከመሄዴ በፊት ባህረዲን አልዬ እኔ በጣም ነው ግራ የሚገባኝ። አዲስ አበባ አካባቢ ምናልባት እስቲ የሳንኩራ ወረዳ አስተዳደር እንዲሁም የሚመለከተው አካል በስልጤ ዞን አካባቢ ያለው በዛ ሰሞን የተከሰተውን ነገር የምትከታተሉ ወንድሞች፣ በረዲን አልዬ እስካሁን ድረስ በዋስ አለመፈታቱ በጣም አስገርሞናል። ምንም የሰራ ነገር የለም። ከላይ ከላይ ከዛ ጠንስሰው ችግሩን በጥብጠው ሲያጠጡን የነበሩ ሰዎች ግን በዋስ በ10,000 በ5,000 ሲፈቱ አይተናል። በረዲን አልዬ በምን ምክንያት እንደታሰረ አናውቅም። ወደ ጉዳይ እገባለሁ። በመጀመሪያ ደረጃ አርቲስቶች በቲክታክ ሲመጡ እንዴት እንደሚያስጠሉ ስልሽ ነገር ዘኢትዮጵያ በሰሞኑ ሪፖርት አደረገልኝ። ማንኛውም ታዋቂ ሰው በቲክታክ መጥቶ እንዲህ ከታየ ዘፈኑም ድራማውም አይታይም። በጣም ነው የሚያስጠላው። አርቲስቶች በስልጤ እንደ መሐመድ ስርጋጋ ያሉ የምናከብራቸው የምንወዳቸው አርቲስቶች በቲክታክ ከመጡ አለቀ። ኮንሰርትም ያዘጋጁ፣ አንዳንድ ዝግጅትም ያዘጋጁ፣ ካሴትም ቪዲዮ ምስሩ፣ እነሱን በጉጉት ጠብቀህ ልታያቸው የምትፈልግ የምትጓጓላቸው ሰዎች ስለሆኑ በቲክታክ እንደማንም መጥተው እዚህ ከታዩ ቪዲዮቸውን ወይ ወላሂ ስልክ አምጣ አምጣ። አዎ፣ እንትን አታርግ ለተወሰነ ሰዓት ማለት ነው። ፌስቡክ ተውት በቃ ችግር የለም። 35 ሰው ስለ እኔ ወደ ቲክቶክ ነው የምመጣው። ቲክቶክ ላይ ብዙ ማስተላልፋቸው መልእክቶች አሉ። አርቲስቶች በጣም የሚወደዱ የሚከበሩ፣ ፖለቲከኞችም ትልልቅ ሰዎች ደበቅ ማለት አለባቸው። ተደብቀው አንዴ ቪዲዮ መስራት፣ አንዴ የሆነ ኮንሰርትም ላይ የሆነ ነገር እንትን ሲባል ህዝቡ በጉጉት ማየት የሚፈልጋቸውን ሰዎች በጣም ብዙ ብር ከፍሎ ሄዶ ያያቸዋል ማለት ነው። ግን ዝም ብለው በየቲክቶኩ ቪዲዮ የሚመጡ ከሆነ፣ አክተሮች፣ ዘፋኞች፣ ታዋቂ ሰዎች በቲክቶክ እንደኛ የሚመጡ ከሆነ مافي أحد يشوفكم፣ يعني ከሳራ ላይ ናችሁ ለማለት ነው። ዝም ብሎ አንዳንድ የሚመጡ ሰዎችን ስላየው ነው። በቲክቶክ በፌስቡክ live የሆነ የሚመጡ ሰዎች አሉ። ይሄ ስህተት ነው። እንደ ስልሽ ነገር ዘኢትዮጵያ መመክራችሁ ምክር ነው። በመቀጠል በሰሞኑ ስልሽ ነገር ዘኢትዮጵያ ሄር አታጆ ደነብ ነገሮችን ለይቶ ያያል። በሰሞኑ በሰራዋት ቪዲዮ በሱዳን ጋር በተያያዘ የሰራናት ቪዲዮ አለች። በጣም አጭር ረጅም፣ ሰዎች 2 ሰዓት ሙሉ ይናገራሉ። ሰውን ለማሳመን፣ ለማሳበድ፣ ለማናደድም፣ ጥሩ ነገር ለመስራት ለማሰብም ወይም መጥፎም ነገር ለመስራት 2 ሰዓት ያወራሉ። እኛ ስልሽ ነገር ዘኢትዮጵያ በ2 ሰከንድ አካባቢ በ2 ሰከንድ መልእክት እያንዳንዱን ሰው ጭንቅላቱን ነክተነዋል ማለት ነው። ደርሰናል። እያንዳንዱን ቤት አንኳኩተናል። በሀገራችን በሱዳንም በኢትዮጵያም ያለውን ነገር ለመንካት ሞክረናል ማለት ነው። ይሄን ያክል ነው። ስልሽ ነገር ዘኢትዮጵያ ሄራታቸው ደነብ በሰከንድ ያስተላለፍነው መልእክት እንደሚታወቀው share አድርግ አንተ ጥርሳ ምንም የልብ ቅርጽ ምናምን like አልፈልግም። Share አድርግ ብዙ ሰው እንዲያየው። ምክንያቱም ዋትሳፔ ብዙ ሰው እንዳያይ ስላደረጉት እንትኔ ማለቴ ፌስቡኬ share አድርጉት እና ጨረር የሆነች መልእክት አስተላልፈናል። በሱዳንና በኢትዮጵያ ያለውን ግጭት በሰሞኑ አይታችኋል። ስለዚህ አይ ሄራታጆ ደነብ ከመንግስት ጋር ከፖለቲከኞች ምናምን ከመንግስት ምንም ነገር የለም። እንደዚህ አይነት ነገሮችን እኔ በሶስት ነው የምከፍለው፦ መንግስት፣ ህዝብ፣ ሀገር። አዎ፣ ከመንግስት ጋር ወይም ከጊዜው ከአሁኑ ከመሪ ፓርቲ ጋር መስተፋቅር ወስጄ ለመንግስት ማሽቃብጥ መስተፋቅር ክኒን የዋጥኩ ሰው አይደለሁም ትላለህ። መስተፋቅር ከመንግስት ጋር ፍቅር ጋብቻ ፈጽመ ከመንግስት ጋር ተስማምተህ ደሞዝተኛ ሆነ ያልሆነውን መስፈን፣ ባልሆነው ነገር መጨፈር፣ ማራገብ፣ መጥፎም ሲሰራ መንግስት አይ መጥፎ አለመሆኑ መጥፎ መሆኑን ከመናገር ይልቅ ለመንግስት መቆም፣ ጠበቃ መሆን ይሄ የለኝም። ገቢቱ ይሄ የለኝም። ለመንግስት ብዬ ህዝቤን ምጎዳ፣ ማንነቴን፣ የሀገሬን ጉዳይ፣ የህዝቤን ጉዳይ በምንም ተአምር ለመንግስት ብዬ የመንግስትን መስተፋቅር ውጬ በፍቅር የምወድቅ ሰው አይደለሁም ትላለህ። በመቀጠል ደግሞ መንግስትን ተቃዋሚ ሆኜ ጋንጃ መንግስት ተቃዋሚ ሆኜ ጋንጃ የጡዘት ክኒን ወስጄ ሀገሬን ማፈርስ ሰው አይደለሁም ትላለህ። እዚህ ጋር መነጽርህን ዝቅ ታደርጋለህ። አዎ፣ ከመንግስት ጋር ተቃዋሚ ነኝ፣ ግን ከመንግስት ጋር ተቃዋሚ ስለሆንኩ ሀገሬን ማፈርስ ጋንጃ የዋጥኩ እብድ አይደለሁም። እዚህ ጋር ነው ልዩነቱ። በቃ ትላለህ እዚህ ጋር። አዎ፣ እዚህ ጋር ነው ችግሩ። ከመንግስት ጋር ምንም አይነት መስተፋቅር የወሰድኩት ክኒንም ሀሳብም ድርድርም ሆነ ማንኛውም አይነት share በጥቅም በምንም ስልሽ ነገር ዘኢትዮጵያ ድሮን ካሜራውም ሆነ ሄራታጆ ደነብ ፕሬዝዳንቱ የለም ግንኙነት። ለህዝቤ የምቆም ሰው ነው። አንድ እሱ ነው። አንድ እሱ ነው። በሁለተኛ ደረጃ ደግሞ፣ አዎ፣ በሁለተኛ ደረጃ ሀገርና ሱዳንን፣ ኢትዮጵያና ሱዳንን መለየት ያቃተኝ ሰው አይደለሁም። እዚህ ጋር ነው በቃ ሂሳቡ ግልጽ ነው። Share አድርጉት፣ share፣ share አድርጉት፣ share፣ share፣ share አለ like ምናምን ተወው፣ እሱ share አድርግ፣ በስ share አድርግ። ግልጽ ነው አይደለ? ምን ላይ ነበር?
ሀገር ኢትዮጵያና ሱዳን።
ሱዳንን መለይ፣ አዎ፣ በደንብ እያንዳንዷን ነገር።
ድሮን ካሜራ አለ።
አዎ፣ በነገሬ ላይ እነዚህ ሰዎች ላዙረው ካሜራው። እሺ አለ፣ ፈቃደኛ አይደሉም። ፈቃደኛ ያልሆነን ሰው በካሜራ አላስገባም። የሰውን ክብር ስርዓት ጠብቃለሁ። በፖለቲካ ምንም አይነት እንኳን ከኔ ማይስማማ ሰው፣ በፖለቲካ አካሄድ በአመለካከት ከኔ ጋር ማይስማማ ሰው ቢኖር ያን ሰው ተቃውሜ በሰው መንገድ ላይ አልቆምም። የራሴ አስተሳሰብ፣ የራሴ የፖለቲካ ፍላጎት፣ የራሴ የሆነ ዓላማ ፍላጎት በስልጤም ሆነ በኢትዮጵያ ዙሪያ የራሴ የሆነ አመለካከት አለኝ ሰው ነኝ። የራሴ አመለካከት ስላለኝ በሰው መንገድ፣ በሰው አስተሳሰብ፣ በሰው አመለካከት መንገድ ላይ ምቆም ጉፍቾ ይለዋል ስልጤ። ጉፍቾ አይደለሁም እኔ። የራስን አካሄድ ትሄዳለህ። በእኔ መተህ እንድትቆም አልፈልግም። እዚህ ጋር በእኔ አጠገብ መተህ እንድትቆም ራዕይ፣ ሀሳብ፣ ዓላማ፣ ግብ የለህም ማለት ነው። ምን አገባ በእኔ፣ ምን አገባ? አልቆምም በአንተ ላይ። ለመናገር፣ ለመዝለፍ፣ ለምን ከሆነ እኛ ማንም እንደማይደርሰን ማረጋገጥ እንፈልጋለን። በስድብም በዘለፋም አንፈልገውም። ያንን ለማለት ፈልጌ ነው። መንግስትን እኛ በየትኛውም ሂሳብ መንግስት መጥፎ ሲሰራ መጥፎ ሰርተሃል ትለዋለህ። ጥሩ ነገር ያው ወደ ሄጃ ትላለህ። እዚህ ጋር በቃ ጥሩ ነገር ከሰራም እንደዚህ ቡና ምናምን እንደዚህ እየጠጣ እያልክ ምናምን አዎ ትላለህ ማለት ነው። በጥሩ ዙሪያ ዛሬ መጅሊስ አካባቢ የተያዙ ሰዎች አሉ። ይሄን እንደ ጥሩ እንወስደዋለን። አዎ፣ ይሄን እንደ ጥሩ ተወስደዋል። መንግስት በየቦታው አክቲቪስቶችን ገዝቶ ተናጋሪ ጥሩምባ ቢያስጮህ ምንበረግግ ሰዎች አይደለንም ለማለት ነው። ረሳሁት አሁን።
መጅሊስ።
አዎ፣ በመጅሊሱ ዙሪያ፣ አዎ፣ እንትን ይልብኛል አለ፣ አስተካካዮች አሉ። የስልጅ ነገር ዘኢትዮጵያ እንትኖች አሉ ካጠገቤ ያስተካክሉኛል። ኢማም ሲያሰግድ ወራቤ ቲዩብ ገባ ልበል እዚህ ጋር፣ እሺ፣ ችግር የለም። ኢማም ሲያሰግድ የሆነ እንትን ሲሳሳት ከኋላ ያሰሩት ወይም የሚሰግዱ ሰዎች ያስተካክላሉ። እንደዛ ሀሳብ ሲበተን ካጠገቤ ያሉ ማለት ነው። የስልጅ ነገር ዘኢትዮጵያ ድሮን ካሜራ አስተካካዮች አሉ። ስለዚህ የራሴ ዓላማ፣ የራሴ አስተሳሰብ፣ የራሴ የፖለቲካ አመለካከት አለኝ። ሰዎች የራሳቸው አመለካከት፣ የራሳቸው እንትን አላቸው። በእነሱ አጠገብ ሄጄ በመንገዳቸው አልቆምም። ማንም እንዲቆምብኝ አልፈልግም። በውስጥ ሊመክረኝ ይችላል። ምክሩን በቀና አስተሳሰብ በጥሩ ጎን ከመጣ እቀበለዋለሁ። በትዕቢት ግን አንተ የምትሰራውን ቪዲዮ እኔ ሺሁን ልሰራ እችላለሁ። ስልጅ ነገር ዘኢትዮጵያ ይሄን ማወቅ ያስፈልጋል። ሁለተኛ ያው በስልጤ በሰሞኑ በሱዳን ዙሪያ በሰራሁት ቪዲዮ ብዙ ልጆች ሰርተዋል። አንደኛው ማሜ ነው። ማሜ በጣም የምንስማማባቸው ነገሮች አሉ። ማሜ የምንስማማባቸው ነገሮች አንደኛ ሁሉም ብሔር እኩል ነው በሚለው አምናለሁ። በዚህ አምናለሁ።
በዚህ ተስማማን ማለት ደግሞ አንተ ደስ የሚልህን አንተን ውጭ አላወራም። ግልጽ ነው አይደለም? ለምሳሌ እዚህ ጋር ነጃ፣ እዚህ ጋር አፍራኖ አለ፣ እዚህ ሰይድ አለ ማለት ነው። ሰይድ የሚፈልገውን አስተሳሰብ፣ ፖለቲካ፣ አመለካከትም እሱን ውጭው አላወራም። የራሴ ሀሳብ አለኝ፣ የራሴ አመለካከት አለኝ። ያን ሳወራ አንተ ውሃም እየቀዳ እዚህ ጋር አሉ። በጣም ከፍተኛ የሆነ አስተናጋጆች አሉ። በጣም ዛሬ በጣም ከፍተኛ የሆነ እንትን ያለው መልእክት ስለሆነ ጋርዶች አሉ። አዎ፣ ጋርድ ውሃ የሚቀዳ አለ። አዎ፣ ቡና በአንድ በኩል አለ። አዎ፣ በስልጤ ክልል ዙሪያ እንትን የሚጠይቅም አለ ደግሞ ሊገባ። እኔ ማንንም አላስገባም። ለእኔም አልበቃኝም። ፌስቡክም ቲክቶክም ዩቱብም በሁሉም ነው የገባሁት live። በነገራችን ላይ የኛ ድክመታችን ብዙ ጊዜ አሁን ልብሶቼን በቲክቶክ ወደ 100 ወደ 50 የሚሆን ቪዲዮ ለቅቄያለሁ። እያንዳንዱ ልብስ አንድ አይነት ሲሆን በጣም ይሸማቀቃል። አሁን እቺን ሸሚዝ ለብሻት ሶስት አራት ቪዲዮ ሰርቻለሁ። ልብስ የለህም እንዴ ሚሉኝ ይመስለኛል የሆንኩ ደካማ። ይሄን አታስብ ስለ ልጅ ነገር ዘኢትዮጵያ ሄዳታችሁ ይሄ ማንም እንትን እንዲል ለምን በየቀኑ ልብሴ ቀይሬ ቪዲዮ ስሰራ አንድ ስሰራ አንድ ስቀይር ልብሴ በማለቅ ደረጃ እንዳለ ታይቶኛል። በሰሞኑ ሁለት ደርዘን ሸሚዞችና ሱሪዎችን ለመግዛት ሞክራለሁ ማለት ነው። ይሄ የወደፊት እንትኔ ነው ትላለህ እና ምንድነው በማንም ላይ ቪዲዮ አልሰራም። በማንም ላይ የማንም view፣ አዎ፣ የማንም view። ለምሳሌ በሰሞኑ ቴዲ አፍሮ ዘፈነ። በምንም ይዝፈነው በምንም እንደኔ አልተቀበልኩትም። ማለት አሁን ለቅሶ ላይ ነን። ወለጋ ላይ ህዝብ ተረሽኗል። እንደዚሁም በተመሳሳይ ጎንደርም እንትን ተረሽኗል። ሌላም ጋር አለ። ለቅሶ ላይ ነን እኛ። ለቅሶ ላይ ደግሞ ለቅሶ ወይኔ የሚል ሰው እንጂ ወላሂ ዋዋ የሚል ዘፋኝ አንፈልግም በዚህ ጊዜ ማለት ነው። በዚህ አንስማማ ከቴዲ ጋር። ለምን በሰርግ ቦታ ነው እንጂ ዘፈን ተከፍቶ የሚጨፈረው በለቅሶ ላይ ጓደኞቼ፣ እስቲ በለቅሶ ላይ ዘፈን ይከፈታል እንዴ? ዘፈን አወጣ አልቃሹን የሚያስጨፍር፣ እያለቀስክ ምጨፍር ጭፈራ ማለት ነው። እያለቀስክ ምጨፍር ጭፈራ የለም እንደዚህ አይነት ደግሞ አወጣ ቴዲ። በ24 ሰዓት ውስጥ 2 ሚሊዮን ሰው አየው። አየና ማነው አቤል ሙሉጌታ አወጣ ማለት ነው። ልብ በሉ፣ እኛ እኮ ለድራማ የቀረብን ህዝቦች ነን እኮ። ተመልከቱ፣ view ማባዣ ሆነናል እኮ እኛ። View ማባዣ view። ድሮ ካሴት ገዝተን ብራችንን ጨርሰናል አርቲስቶቻችን። አሁን አርቲስቱ ሁሉም በብሔሩ በሃይማኖቱ ብብት ስር ገብቶ ያዋጋናል፣ ያባላናል፣ view ይሰበስብብናል ማለት ነው። ያ ሁለቱንም እኔ በጥሩ አላየው፣ የቴዲንም የአቤል ሙሉጌታንም። አቤል ሙሉጌታ ነው ማን ነው? ቴዲ ዘፈነ፣ በ24 ሰዓት ውስጥ 2 ሚሊዮን ሰው አየው። ለምን ለቅሶውን የሚወክል ለቅሶውን እንትን የሚያደርግ ስለ ሰላም ቢዘፍን ወላሂ ሟ ሟ እቀበለዋለሁ። ቴዲ ስለ ሰላም፣ አዎ፣ ሰላም አውርዱ፣ አንድነት ይሻላል። እስቲ እንትን ጃዝ እዚህ ጋር ክራር ምናምን ምቱልኝ። ሰላም አውርዱ፣ ጥላቻ አብርዱ፣ ተው ተው የሚል ነገር ቢዘፍን እኔ ነኝ share ማድረገው። ስልሽ ነገር ዘኢትዮጵያ ድሮን ካሜራ share ያደርገዋል ማለት ነው። ቴዲ ይሄን አይደለም፣ ቆስቋሽ የሆነ የሚያደርግ ነገር ነው የዘፈነው። አቤል ሙሉጌታስ ቴዲን መንካት አለበት ብዙ view እንዲያገኝ ማለት ነው። በካሴት ቸርችረው ሽጠው ብራችንን ካረጉ በኋላ እንደገና እርስ በርስ ሆነው አዎ እንደዚህ ተናበው ምናምን ተደዋውለው ሊሆን ይችላሉ የሚል ስጋት አለ። ይህንን በጥሩ አልወስደው። እንደዚሁም በተመሳሳይ በሰሞኑ እኔ አንድ ሰከንድ በሰራኋት ቪዲዮ እንዲህ እያመጣችሁ ሄዳታጆ የሚል ነገር ቪዲዮ መስራት የኔንም view የእናንተንም view አታሳድጉ በህዝብ። እኔ አልሰራም።
በማንም ቪዲዮ እስቲ በቲክቶክ ውስጥ ገብታችሁ እስቲ የአንድን ሰው ቪዲዮ ፎቶ ከኋላ ለጥፌ የተናገርኩበት አንድ ቪዲዮ የለም፣ አንድ ፎቶ የለም። የራሴ ፎቶ የራሴ ቪዲዮ በቂ ነው። ሀሳብ አለኝ፣ አወራለሁ። የማንንም አልነቅፍም፣ ከማንም መንገድ ላይ አልቆምም፣ ጉፉቾ አልሆንም። ያው አንድ ሰው የራሱን አመለካከት፣ የራሱን ፖለቲካ፣ የራሱን እንትን እያስኬደ ነው፣ ይሄዳል። ጥሩ አላህ ይምረጥለት፣ ጥሩ ያርግለት፣ አከብርለታለሁ። እንዲያከብርልኝ እፈልጋለሁ ማለት ነው። መከባበር የሚባል በኢትዮጵያ ውስጥ ብሔር ብሔረሰቦች ተከባብረው የሚኖሩባት ሀገር መሆን እንድችል ስልጤውም፣ ጉራጌውም፣ ሀዲያውም፣ አማራውም፣ ትግሬውም፣ ኦሮሞውም በእኩል እንጂ ሁለት ሶስት ብሔሮች ተጫውተው ያሸነፈ እኛን ዋንጫ አድርጎ እንዲያነሳን ስልሽ ነገሥት ዘኢትዮጵያ አይፈቅድም ማለት ነው። ይሄን ትላለህ። አዎ፣ ይሄ በፖለቲካው፣ በሃይማኖቱ፣ በሁሉም ነገር የስልጤ ማህበረሰብ፣ የስልጤ ብሔር፣ የጉራጌው፣ የሀዲያው፣ የኦሮሞ፣ የሁሉም በእኩል፣ የአማራው፣ የትግሬው፣ የአፋሩ በእኩል ጨዋታውን ሊጫወት በሜዳው free የሆነ ሜዳ ተመቻችቶለት በእኩል ተጫውቶ ለኢትዮጵያ ሀገራችን እናሳድጋለን በሚለው ላይ አምናለሁ ማለት ነው። ሶስት ብሔሮች ተጫውተው ያሸነፈው እኛን ዋንጫ አድርጎ ሊያነሳ፣ ይሄ እንደ ሰልሽ ነገሥት ዘኢትዮጵያ ማልስማማበት ነገር ነው ማለት ነው። በዚህ ዙሪያ የምንስማማባቸው ነገሮች አሉ አንዳንድ ሰዎች። ስለዚህ ይሄ በዚህ ሊታይ ይገባል። በማንም ቪዲዮ አልሰራም። ለምንድን ነው የምሰራው? ራሴ አላወራም? እንደዚህ መነጽሬ እንደዚህ አድርጌ ምናምን እንደዚህ እንደዚህ እያደረኩ አላወራም? ይሄ ራሴ ሀሳብ አለኝ። ለምንድን ነው ፎቶ እዚህ ጋር አድርጌ ታዋቂ ሰው ሰድበህ? አሁን ቴዲን ማን ነው? አቤል ታዋቂ ነው ለነገሩ። አቤል ሙሉጌታ ነው ማን ነው? View ለመሰብሰብ የሚሰራ ነው በሚል ይታይ። በመቀጠል ሀገሬ መደበቂያ ቤቴ ናት፣ ቤቴ ናት። እመን አትመን የራሴ ጉዳይ ነው። እኔ ብዙ የምጠይቃቸው ነገሮች አሉ። ኢትዮጵያ ሀገራችንን በስልጤ ሕዝብ ዙሪያ፣ በልማት፣ በማንነት ጉዳይ፣ በክልል ጉዳይ የምጠይቀው ነገር አለ ኢትዮጵያ። ይሄን ጥያቄ ማገኘው ኢትዮጵያ ስትኖር በምን ሂሳብ በምን አስተሳሰብ እንደሚታሰብ አላውቅም። እኔ በቃ የኔ ሀሳብ አላማዬ ይሄ ነው። የሀገሬ አናጺ ነኝ እኔ አናጺ፣ ሀገሬን የምገነባ አናጺ ነኝ። በቃ አናጺ ደግሞ ብዙ ጊዜ አናጺዎች ቤታቸው ያፈሳል ይባላል። አናጺ ቤቱ ወንፊት ነው፣ መሜ ነው፣ መሜ ያፈሳል። አናጺ ቤቶች፣ የአናጺዎችን ቤት ብታዩ አንድም ጥሩ ቤት ያለው አናጺ የለም። የሚገርማችሁ ተናጋሪ ነገር አዋቂ ቤቱ ላይ ችግር አይጠፋም። በጣም የሚናገር ሰው፣ በጣም አዋቂ ነው የሚባል ሰው፣ ሀገር ዞሮ የሚያስታርቅ ሰው ቤቱ ላይ ችግር አለ። ተግባብተናል። አዎ፣ live ላይ እንደዚህ የሚከታተሉትም አጠገቤ አሁን ስድስት ሰባት ሰው አለ። ይሄን አሁን ቲክቶክ ላይ 200 ምናምን ሰው፣ እዚህ ፌስቡኮች ሄደዋቸው share አድርጉ እስቲ። ሄዲ አለ። አሁን ይሄን ሰው እያናገርኩ ነው። ይመን አይመን በ comment ነው የሚሰጠው። እዚህ ጋር ደግሞ ማይሆን ነገር ከተናገርኩ እናንተ ልትደባደቡ ነው ማለት ነው። አዎ፣ አለ እዚህ ጋር እኔ ራሴ የሆነ እንትን አለኝ መከላከያ። አዎ፣ ይሄን አዎ፣ ምንድነው ብዙ ጊዜ አዋቂ ናቸው የሚባሉ ሰዎች የቤታቸውን ጉዳይ አይፈቱም። ይሄ ሱብሃንአላህ ከአላህ ዘንድ የተሰጠ ነው ይመስለኛል። አንድ ሰው አናጺ ነው፣ ቤት መስራት ይችላል፣ አዋቂ ነው፣ ቤቶችን ይሰራል፣ ቤትን አሳምሮ ይሰራል ለብሩ፣ ግን የራሱ ቤት ውሃ ያፈሳል። አዎ፣ እኛ አናጺዎች ነን ባዮች፣ ፖለቲካን ሰርቼ እኔ ነኝ የፈጠርኩት ፈጠራ፣ የሀገሪቷ እኔ ነኝ እንትን ጠበቃ የምንል ሰዎች ብዙ ጊዜ ችግር አለ ማለት ነው። ስለዚህ እኔ የሰራኋትን ሀገሬን በራሴ መዶሻ መስማር መምቻ ሀገሬን አላፈርስም፣ ሱዳንን አላስበልጥም ነው ያልኩት እኮ። ከዚህ ውጭ ምን ያልኩት ነገር አለ? ምንም ያልኩት ነገር የለም። አልኩ እኮ እኔ አሁንም እየተግባባን እየተግባባን። ቅድም እኮ ማመድ በአንተ ላይ ቪዲዮ ሰርተዋል። እኔ አልሰራም ከማመድ ጋር። የሚገርማችሁ እኔ ከሱ ጋር እንትን አልልም። እኔ ብዙ ሰዎች እኮ እኔ ሳጠፋ እሱ ይወቅሳሉ፣ እሱ ሲያጠፋ እኔን ይወቅሱኛል እኮ ብዙ ጊዜ ማመድ እንዲህ ያደረገ እንደዚህ ያደረገ ምናምን፣ ያ እንትን ነው። ድንበር አላልፍም። እሱ ድንበር አልፎ እኮ ግብፅ ነው ያለው እኮ መሐመድ።
ወይኔ እና ድንበር ተሻጋሪ ፖለቲከኛ ነው እሱ። ያው እንደምታውቁት ነው። በጣም ብዙ እንትን የሚሉኝ ነገሮች አሉ። አዎ ብዙ ነገሮችን ተው ምላቸው ነገሮች አሉ። ከእሱ ጋር ግን ሰጣ ገባ እንድንገባ ችግር ውስጥ ገብተን እንዲህ እንዲህ እንድንል የምትፈልጉ የሀገር ቪዲዮ በውስጥ ላካችሁልኝ፣ አይ አይሆንም። ይሄ ማንም ተናገር ብሎኝ አይደለም የምናገረው። ማንም እንዲበል ስላለኝ አይደለም። የራሴ የሆነ እንትን አለኝ ማለት ነው። የራሴ የሆነ የምመልስበት እንትን አለ ማለት ነው። ይሄን እሱም ጠንቅቆ ያውቃል፣ በሚገባ ያውቃል። ይሄ ነው። አዎ አናጺዎች ብዙ ጊዜ ኢትዮጵያ አሁን ወይ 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 የሚሉት ድሮ የዛሬ 2 ወር 3 ወር 4 ወር የዛሬ 4 5 ዓመት አካባቢ ወይኔ በለው አንተ ቢላዋ ዘይት፣ አንተ ጦጣ ነህ፣ ከሱዳን ነህ፣ አንተ እንዲህ ነህ፣ እንዲህ ሻንቅላ ምናምን እየተባባለ በክልል በብሔር በሃይማኖት ተከፋፍለው ቢላዋ ሲያቀብሉ የነበሩ ሰዎች አሁን ደግሞ እየየ ለቅሶ አልደረሰም። እሱ የጎንደሩን ተናገረ የወለጋውን አይናገርም፣ የወለጋውን ተናገረ የጎንደሩን አይናገርም። ለቅሶውን እንዲህ አይ በለቅሶ ላይ የዘፈነውን ሰው የሚደግፍም ሰው አለ። ቴዲ ዘፍነዋል። እንደኔ ግን ቴዲ መስፈን አልነበረበትም። ማልቀስ ቢል ለቅሶ ላይ ስለነበረ share አደርገው ነበር እኔ ማለት ነው። ለቅሶ ላይ ነና ለቅሶ ላይ ያለ ሰው ደግሞ ዘፈን አያዳምጥም መቼም። በክርስትናም በእስልምናም በጴንጤውም እንደዛ ይመስለኛል። ለቅሶ ላይ ነን። ብዙ ሰው ተረሽኖብናል። በሁሉም ቦታ ተረሽኖብናል። ህዝብ አልቆብናል። ምናልባት ወንድሜ እህቴ ካልሞተ የሚል ስሜት ካላችሁ ይሄ መስተካከል አለበት። ይሄ እስካልሆነ ድረስ ደግሞ እዚህ ላይ ያ ህዝብ ተረሽኖ እያየን የቴዲን ዘፈን የምናዳምጥበት እንትን የለንም። አይ እሱንም ደግሞ አይቶ አቶ አቤል ሙሉጌታ የእሱን view ለማምጣት የሆነ ነገር ብሎ ለቀቀ። በዛ የሁለቱንም ውድቅ አድርጌዋለሁ። ውድቅ ነው። ሻህን ሊዘጋ ነው ይለኛል የቴክኒክ ተቆጣጣሪው። ቻርጅ አለ አይቶ ወደ 40 አለ አይተ አዎ፣ ስለ አማርኛ አያውቅም አለ አጠገቤ። ያው እሱ ችግር የለም በስልጥኛ። አዎ እኔ ብዙ ጊዜ በስልጥኛ አሁን ማወራው ወላሂ አሁን ማወራው በአማርኛ ማወራው ቲክቶክ ላይ ብዙ አማርኛ ተናጋሪ አማርኛን የሚያውቁ ኦሮሞዎች፣ ትግሬዎች፣ አፋሮች፣ አማራዎች በጣም ስለ ሀሳቤን ስለሚቀበሉ ነው በአማርኛ ማወራው። በስልጥኛ እንዴት አሳምሬ የምናገር መሰላችሁ? በጣም ነው የማወራው። አዎ እሺ። እና አዎ እንትኔ እዚህ ጋር እንትኑን የሚቆጣጠሩት ልጆች ቻርጅ አድርገው እያሉኝ ነው። እሺ አሪፍ ነው፣ አሪፍ ነው። ዛሬ በጣም በከባድ እንትን ነው። እስቲ ስንት ሰው share አድርጎታል? ውይ ብስሚላህ ረህማን ረሂም። እስቲ ቆይ ይታያል። شوف ተመልከት፣ ተመልከት። Share አላረጋችሁም። ይቲባ ሁሉ ነው ወኛ ቤት ነው share ይቲባ ጥርስ ይሄ አሻንጉሊት ጥርስ አይ ወላሂ በል ይሄ እኮ ፓርላማ ውስጥ ከሚያወሩት በላይ ስለ ልጅ ነገር ዘኢትዮጵያ እያወራው እኮ ነው እዚህ ጋር። ወይኔ እጅ እንኳን ማውጣት ባችሉ share አታረጉም። ፓርላማ ላይ እኔ የማወራውን ፓርላማ ላይ አወሩ ይላል። ከጎንደርም ከአፋርም ከየትም ይመጣና ምን ያደርጋል? ኑረዲን ነው busy ያደርጋል። ይመጣና ምን ልናገር ብሎ ነው የሚመጣው። ፓርላማ ውስጥ ገብቶ እንዲህ እንዲህ እንዲህ፣ ህዝቡም ደግሞ እንዲህ ተናገረ እኮ ወይኔ፣ ማን ነው ስሙ? ይሄ አንድ ማን ነው የአቢኑ እንትን ላ አንድ ሰው ከደወለ busy ካረክበት መልሶ መደወል የለበትም።
አይ ጉዳይ ነው።
ተው በቃ እሺ ልጭረስ። Busy ይደረግለታል። ፋንዲያ ባፋን ኮሎ ከርከመ ዜና ይህን ሰባ ጓደኛ አታ እሺ ለምን አንድ ሰው ደወለ busy ካረክበት ወይ ሽንት ቤት ነው ወይ busy ነው ወይ መኪና ላይ ነው። መልሰ ስትደውል ጅን ነህ ማለት ነው። ብዙ ጊዜ ሰዎች busy ስታደርግባቸው መልሰው ይደውላሉ። ይደውሉ አሎ ምን ላይ ነበርኩ?
የአማራ
ያቢኑ ጫኔ፣ አዎ፣ መጥተው ይናገራሉ። ህዝቡ ደግሞ ተናገረ ተናገረልን፣ 40,000 20,000 ሰው like share ያደርገዋል። መናገሩ ፓርላማ ላይ መናገሩ እዛ ላይ ማውራቱ ሳይሆን ስራ ላይ ጥሩ ነገር መስራት ያስፈልጋል። ህዝባችን በአሁኑ ሰዓት ኢትዮጵያ በተለይ ወላሂ አንድ የሚያደርግ፣ ሰላም የሚሰብክ፣ ስሜቱን ዋጥ የሚያደርግ፣ በሌትር ውሃ ስሜቱን በሌትር ውሃ የሚውጥ፣ ከራሱ ሌላውን የሚያስበልጥ ሰው ነው የሚያስፈልጋት በኢትዮጵያ። እኔ ብሎ የስልጤ ችግር እንዲህ ጽፌ ወስጄ ፓርላማ ላይ ስናገር የስልጤ ህዝብ ወይኔ ራታቸው አወራ share like አይደለም። ይሄ አይደለም። ይሄ መንጋው ችግር ነው ማለት ነው። ይሄ አሁን ማን ነው? አሁን ቅድም እንዳልኩት የቴዲን ዘፈን ለቅሶ ላይ ስለነበርን ዘፈነልን። በለቅሶ ላይ አይጨፈርም፣ ዘፈን አይወጣም አልን አይደለም? አቤሎም እንደዛው በተመሳሳይ የ view መሰብሰቢያ። አዎ እኛ ሆነናል እኮ። ድሮ ካሴት ሽጠው ቸርችረው ብራችንን አድርገውብን ድሃ ሆነን ስናበቃ አሁን ደግሞ ሰላማችንን ዘፋኝ ነው የሚባል በሙሉ በብሔሩ ስም እማዬ የት ነው ያለው ብብቴ? ልክ ድሮ ኢትዮጵያ ትግሬው፣ አማራው፣ ኦሮሞ ኢትዮጵያ ሲሉ ወይኔ ኢትዮጵያን ጠራት እኮ፣ ወይኔ ካሴት በ50 ብር በ20 ብር ገዝተን ገዝተን ስናበቃ አሁን ሁሉም እማዬ ብብቴ የት ነው የተቀበረው? አማራ ክልል። የት ነው የተቀበረው? ትግራይ። የት ነው እማዬ እንትኔ ምን እምብርቴ የት ነው የተቀበረው? እምብርት ፍለጋ ላይ ናቸው አርቲስቶች። ልብ በሉ። ስንትና ስንት YouTube ላይ ገብተን ብራችን ስንጨርስ፣ ሲዲያቸውን ስንትና ስንት ሺህ ብር አውጥተን ገዝተን ሲዲያቸውን ስናይ የነበሩ አክተሮች፣ ተዋናዮች ዛሬ በብሔራቸው ብብት ስር ናቸው። እናታቸውን ልክ በ50 ዓመታቸው እናታቸውን የት ነው የተቀበረው እምብርቴ? የት ነው? እዚህ ከአንተ ጋር የኖረው ጎጃም፣ እዛ ኤርትራ ደግሞ ጎጃም ሄዶ እዛ እምብርቱን ይፈልጋል። እኛ ጋር አድጎ እኛ ጋር ተወልዶ 100 ዓመት 200 ዓመት ከአያቶቼ የኖረው ሰው ከየትኛውም ብሔር በላይ እኔ ነኝ የምቀርበው። ኦሮሞም ይሁን አማራም ይሁን ትግሬም ይሁን ምንም ይሁን ምንም፣ ምንም ይሁን ምን፣ እኔ ጋር ያለው ክርስቲያን እኔ ነኝ የምቀርበው። ቤቱ ላይ እሳት ቢወጣ ጫፍ ይዤ የምደርሰው እኔ ነኝ። ከአፋር አይመጣለት። ከአፋር ዘመድ ነውና፣ የዛ ብሔር አባል ነውና፣ የዛ ብሔር ልጅ ነውና፣ ኦሮሞ ነውና፣ አማራ ስለሆነ ብቸና ሞጣ ከዛ ከኤርትራ ድንበር ተነስቶ እኛ ጋር እስኪመጣ 2 ቀን ይፈጃል በመኪና። ስለዚህ አንዳንድ ጽንፈኞች እንዲህ እንዲህ አሉ ስለተባለ ብቻ እዛ መንጠራራት፣ እምብርት ፍለጋ እዛ መንጠራራት አያስፈልግም። ባለህበት ሀገርህ ነው፣ ባለህበት አካባቢ፣ በተወለድክበት ሰፈር ሙሽ አንተ አያትህ የቅድመ አያትህ ተወልዶ ያደገበትን የዛሬ 200-300 ዓመት የኖረበትን አካባቢ ከማንም በላይ አካባቢ ያለው ሰው የምንም እምነት ተከታይ ይሁን፣ ጴንጤም ይሁን ሙስሊምም ይሁን ክርስቲያንም ጎረቤትህ ነው። ያ ነው ለአንተ ደራሽ፣ ለሁሉ ነገር ቀራቢክ ያ ሰው ነው። ያን ካልሆነ እንዲህ ነው፣ ስልጤ ከአረብ ሀገር ነው የመጣው፣ ይሄ ሻንቅላ ነው፣ ይሄ የሚል የወረደ ፖለቲካ አይሰራም በሚለው ላይ ስልልሽ ነገ ኢትዮጵያ ሄራታጆ ደነ ፕሬዝዳንቱ ያምናሉ ማለት ነው። ያምናሉ። ይሄ ነው። እናወራታለን ያለችዋን ነገር ማለት ነው። የምናስቀረው ነገር የለም። Share ጎደ በማድረግ ደግሞ ሀሳቦቻችንን ማድረስ ነው። ምን አራት ኮፊታ እያለበሱኝ ነው። ወይኔ ወይኔ፣ ተመቻችሁ አይደለም ሀሳቤ? ምን ያደርጋል? ከዚህ ሰምተህ ከዚህ ታወጣዋለህ። መሜ ወንፊት፣ በተለይ ውጭ ሀገር ያሉ እህት ወንድሞቻችን አትስዘማን። አዎ፣ እዚህ አካባቢ አቅራቢያ ያለ ሰው ስላለ ተንኮል ሊያስብ ስለሚችል፣ እናንተማ ከየት አንዱ ከአሜሪካ ነው፣ አንዱ ከአውሮፓ ነው፣ አንዱ ዱባይ ነው። ምን ያደርጋል? በ comment ቢሳደብ ነው። ሌላ ምን ያደርጋል? ወይ ፎቶዬን ገልብጦ ቢሰቅሉ። እዚህ አጠገቤ ግን ምነካቸው ሰዎች አሉ። እነሱ ሊደባደቡ ሁላ ይችላል። ቢሆንም ደግሞ ራሴን ለመከላከል ማላደርገው ነገር የለም። ለዛ ነው ስልጥኛ ለማታወራም፣ ድሮ ስልጥኛ ታወራ ነበር። አዎ ትክክል ነው። እኔ ታቁኛላችሁ እናንተ። በስልጥኛ ሀሳቤን በደንብ መግለጽ እችላለሁ። ስልጥኛ ማውራት በጣም ነው የምወደው። ግን በቲክታክ ላይ ያሉ የሌላ ብሔር ልጆች ስልጥኛ የማያውቁ በአማርኛ አውራ ስላሉኝ ነው። ስልጤ ሆኖ ደግሞ አማርኛ የማያውቅ የለም። ይገርማችኋል። የሚገርመው የስልጤ ህዝብ ንቁ ህዝብ ነው። 15 ቀን ውስጥ ብቻ ሀዲያ ሆሳና ከተቀመጠ ሀዲይኛን ላጥ አድርጎ የሚናገር፣ ገጠር ሆኖ አንድም ቀን ትምህርት ቤት ሳይሄድ አማርኛን ጠጥቶ በቃ የሚናገር ንቁ፣ አረብኛን በአፍንጫው የሚናገር የገባው ህዝብ ነው። ስለዚህ ስልጥኛ ማያውቅ የለም። አንዳንድ ስልጤዎች ግን ስልጥኛን ረሳን የሚሉ አሉ። ይሄንን አንቀበልም። ስልጥኛን አማርኛን ሳያውቁ ስልጥኛን ረሳን የሚሉ አስተርጓሚ ይዘው ሰፈር የሚሄዱ እንደዚህ አይነቶቹን እንቃቼ በቀርሼ ይባላል። ይሄ ሞቅ ሲል፣ ሞቅ ባለ ሰዓት፣ አዎ፣ ለብ ለብ አድርገህ የምትበላ፣ ስትቀዘቅዝ ደግሞ ስልጥኛን ትናገራታለህ አሳምረህ። ያንን ነው ምልህ ማለት ነው። እና ከዛ አንጻር ቢታይ ጥሩ ነው። ብዙ ጊዜ ስለ ስልጤ ክልል መጠየቅ እንዲህ ነው፣ አይ እንደዚህ ትላለህ፣ ስለ ስልጤ ምናነት፣ ስለ ህዝቡ እንትን ታወራለህ። በአሁኑ ሰው በዚህ ጊዜ ግን ሱዳንን እንትን እያልክ ነው፣ አትንካብን። ሱዳን እኔ ለምሳሌ ቅድም ተናግሬዋለሁ። መንግስትን ልደግፍ የመንግስት መስተፋቅር ክኒን አልዋጥኩም። መንግስትን ከነ ችግሩ ምውጥ ሰው አይደለሁም። አዎ፣ ችግር ካጠፋ እናገራለሁ፣ መንግስትን ማለት ነው። መንግስት አፍቃሪ አይደለሁም። መንግስት ተቃዋሚ ሆኜ ደግሞ ጋንጃ የሚያጦዝ ሀሺሽ ወስጄ ሀገሬን በዛ ለሱዳን ማግዝበት ታሪክ የለም፣ የለም። መጡ እኮ ሱዳኖች እኮ መጡ፣ ታይቷል እኮ። በጀነራል ደረጃ የሱዳንን ወታደር የሚመራው መሪው ተናገረ እኮ ቃል በቃል። አረብኛ እናውቃለን እኛ ከማንም በላይ አረብኛን አሳምረን እናወራለን። አይደለም? እናወራለን፣ እናውቀዋለን እኮ እኛ። አስተርጓሚ አንፈልግም። እንደ ማን ነው ጀማል በሺር አሜሪካ ያለው እንዲህ አሉ እንዲህ አሉ ሲል ይናገራል። እኛ አንሰማው፣ እሱ ቀጥታ አልጀዚራ ነው የምንሰማው። ቀጥታ ጀነራሉን እንሰማዋለን። ሱዳን ያለውን ጀነራል ቀጥታ። 20 ዓመት የኖርን ሰዎች ነን። ፖለቲካን ጠጥተን የሸናን ሰዎች ነን እኛ። ዩኒቨርሲቲ ሰርተፊኬት ሀገር የሚያፈርሱ ያሉት ዩኒቨርሲቲ መምህራን አይደሉም እንዴ? ዩኒቨርሲቲ ውስጥ የተቀመጡት አይደሉም እንዴ? ዶክተሮች አይደሉም እንዴ? ሀገር እያፈረሱ ያሉት። እኛ ደግሞ በስደት ዩኒቨርሲቲ የ20 ዓመት ምሩቅ ነን ትለዋለህ። ምሁራንን፣ ዩኒቨርሲቲ መምህራንን በግድግዳችን በዚህ ያስተማርን ሰዎች ነን። ሳይማሩ ያስተማሩንን አላላችሁ? አዎ፣ እኛ ሳንማር የምናስተምራቸው ብዙ ዩኒቨርሲቲ ተማሪዎች መምህራን አሉ። ይሄ አላህ ሱብሓነሁ ወተዓላ ከተሰጠ ተሰጥኦ አንጻር ነው። አዎ፣ ችሎታ ተሰጥቶት፣ እውቀት ተሰጥቶት እውቀቱን በውሃ ውጦ ሚቀዝን ስንት አለ። ማውራት ማይችል በውስጥ እኛን እንደዚህ እንዲህ የሚል ስንቱ አለ። አዎ፣ ይሄን ነው የምልህ ትላለህ እዚህ ጋር። አዎ፣ ይሄን ነው። ስለዚህ ይሄ በዚህ መልኩ ነው መታየት አለበት። የትኛውንም አይነት ፍላጎት በብሔርም ጥያቄ ይሁን በሃይማኖትም ይሁን በማንነትም ጉዳይ የምንጠይቀው ነገር በኢትዮጵያ ዙሪያ ካለ ጥያቄው የሚመለስልን ኢትዮጵያ ስትኖር ነው። ይሄን ማወቅ አለብን። ይሄን ምናልባት የምትሰሩበት ካልኩሌተር ምን አይነት እንደሆነ አላውቅም። ይሄንን ማስተካከል ነው እንግዲህ። ብዙ ማንስማማባቸው ነገሮች ይኖራሉ። የኔ አስተሳሰብ፣ የኔ ፖለቲካም ሆነ እንደዚህ የማደርገው አንዳንድ ቪዲዮ ማልመቻችሁ ሰዎች ብሎክ አድርጋችሁ መውጣት እኮ ነው። ለምንድን ነው የምታዩት ቪዲዮ? ለምን ታያላችሁ? የሰው ቪዲዮ ላይ አልሰራም ብያለሁ። ቅድም እኮ ተናግሬያለሁ። የራሴ ሀሳብ አለኝ። ቀጥታ መጥቼ ነው የማወራው። የማንንም ፎቶ እዚህ ጋር ለጥፌ፣ እዚህ ጋር ለምንድን ነው የምለጥፈው? እኔ ሽንጥር፣ እኔ ቤቴ ሽንጥር ብጥር መስቀያ አይደለም። ቤቴ ሳህን መስቀያ አይደለም። እኔ የኔ ቲክቶክ፣ የኔ ፌስቡክ፣ የኔ ዩቱብ የማንንም ፎቶ እዚህ ጋር አድርጌ የማንንም ቪዲዮ ከፊት ለፊት አድርጌ ማወራ አይደለሁም። የሰውን አካሄድ፣ የሰውን ዓላማ፣ የሰውን አመለካከት አከብራለሁ። እንዲመልሳቸው ዱዓ አደርጋለሁ። ከዛ በተረፈ አንድን ሰው ተነስቼ ፎቶውን አንቺ እያሉ ይናገራሉ። አንዳንድ ሰዎች አሁን ቪዲዮአቸው እንዲታይ አንቺ እንደዚህ ብለሽ ይላሉ።
ይኸው እያመጡ ማለት ነው። ፎቶ እዚህ ጋር እንዲህ ዘቀዝቁና ፎቶውን ይዤ የመጣሁት ይላሉ። ልብ በሉ። የሰው ፎቶ የሰው ቪዲዮ ተጭነው ይመጡና ለጥፈው ይመጡና በላዩ ላይ ይጽፉበትና እዚህ ጋር ችግሩ አንተን ፎቶ ለሰው ምላሽ ማን ስጣለ አንተን የማን አንድን ሰው ማን ነው እንትን አድርግ ያለ ነው። በቲክታክ ላይ የራስ አስተሳሰብ ወራቤ ቲዩብ ማሻላ ወራቤ ቲዩብ ገራሚ የስልጤ ሚዲያ ቲቪ ነው። የወራቤ በተለይ ባለፈው የስልጤን ማህበረሰብ ብሔረሰብ ገጽታን ለማበላሸት ሰላም ለማደፍረስ በተነሳበት ጊዜ ወራቤ ቲዩብ እኔ ቢያንስ ሀገር አካባቢ ሀገር ስመጣ አካባቢ የምሸልማችሁ ነገር ሊኖር ይችላል፣ ኮፊታም ሊሆን ይችላል። አይ ምናምን ሽልማት አይባልም። እንደዚህ ወራቤ ቲዩቦች ምሸልማችሁ ነገር ይኖራል። አይ ብዬ እቺን ኮፊታን አንስቼ በላይ ላረግ እችላለሁ። በጣም ገራሚ ስራ ነው የሰራችሁት። በጣም ደስ ብሎኛል። ምክንያቱም እኔ ተነስታችሁ ስልጤ ደግፋችሁ አማራን ስደቡ፣ ኦሮሞን ስደቡ አይደለም። ይሄ የስልጤ ወዳጅ አይደለም። ስለ ስልጤ ስልጤን ወክሎ በስልጤ ጥላ ስልጤን እንደ ዣንጥላ ይዞ ኦሮሞ እንዲህ ነህ፣ አማራ እንዲህ ነህ። አማራ ሲመጣ ዣንጥላውን እንደዚህ በስልጤ ጥላ ስር መግባት አይቻልም። ራስን ወክለ ራስን አቁመ ራስን ችለ ተሳደብ። ሄራታጆ ሄራታጆ ነው የሚወክለው፣ ስልጤን አይወክልም። የስልጤን ባንዲራ፣ የስልጤን ኮፊታ፣ የስልጤን እንትን እዚህ ጋር አድርጋችሁ እኛ ስልጤዎች የሚል ሌላውን ብሔር ምሰድብ ወኪል አይደለህም አንተ። ማንም የወከለ የለም። ውክልና ወረቀት ህጋዊም ሆነ ህገወጥ የተሰጠው የለም። ራስህን ችለህ ተሳደብ፣ ስትሳደብም ማለት ነው። ከዚህ አንጻር ወራቤ ቲዩቦች እውነታውን በማውጣት በወራቤ ዩኒቨርሲቲ ዙሪያ የተሰራውን አሻጥር እንዲሁም በከተማዋ በተለያዩ በወረዳም አካባቢ የሚሰሩ ሴራዎችን በማጋለጥ በማውጣት እውነታውን በማቅረብ የወራቤ ክርስቲያኖች በስነ ስርዓት አረ የስልጤ ህዝብ ሰላማዊ ነው የሚሉበትን ቪዲዮ አውጥተው ለዓለም ህዝብ ዘጭ አደረጉት እና አለም ናሴ አለም ካሴ መጣሴ ዘመድኩን ምናምን የሚባሉ ሰዎች ሰምተው ነው ይሄንን እውነታውን አረ እንዲህ የሚል ነገር ዩቱበሮች የሚሰበስቡትን እንትን ስህተት እንደሆነ ሳይታችኋል። ይሄ በዚህ በጣም ነው ያመሰገንኳችሁ። አዎ በጣም ደስ ብሎኝ ቲክቶክ ላይ በጣም ብዙ ሰው እየገባችሁ ነው። ፓርላማ እኮ ነው በቃ ፓርላማ ውስጥ ይሄ ንግግር ይሄ ፕሬዝዳንት ሄራታጆ ደነብ ፓርላማ ውስጥ ገብተው ይሄንን ቢናገሩት እኮ ምንም አይነት ነገር ከኔ የበታች የሆነ ሀሳብ አስተሳሰብ አነጋገር እንጂ ከዚህ በላይ የሚናገር ሰው የለም። እውነታውን አይናገሩ። አውደልዳይ ሁላ ውሃ ይኸው እየሰጡኝ ነው። አዎ ክበሩልኝ። ኧረ ትላለህ እዚህ ጋር ይኸው ዝም አያልፍም ካጠገቤ ብታየው ጋርዶች ወላሂ አንዱ ጡንቻው ማለት ነው ይሄንን ነው የሚያክለው። እናቱ ለሲኖ አይበገርም። አንኩ ትልቢላ አቲዳ ትግባስ በሲኖ ሲኖ እንትን ያደርጋል፣ ጉዳት ያደርሳል። ግን ልትመልሰው ልታቆመው ትችላለህ። አዎ ወደ ርዕሴ ልግባ እና መነጽሯ እንግዲህ ያው በቃ ጽሁፎች በጣም ጽሁፎች አስቸገሩ። 35 ዓመት ነው አንተ ሳሴታይጊ አሮጊት 25 ዓመቴ ነው። ሁሌ 25 ዓመት ማያልቅ 25 ዓመት 30 ዓመት ማታልቅ ሁሌ በቃ አርጅተሃል። አይንህ መነጽር ታደርጋለህ ማለት ነው። እዚህ ጋር ጽሁፎች አንዳንዴ ማን ነው የሚደውለው? ሶስት ስልክ ነው ያለኝ። የሆነ ስልክ እየጠራ ነው። ኢሞ ነው፣ ችግር የለም። ኢሞ ከሆነ አሁን ጨርሻለሁ። ታገሱ። ይኸው ባወራሁት ነገር እያንዳንዷን መረጃ እያንዳንዷን ትንታኔ ለመስጠት ዝግጁ ነው። አሁን ባወራሁት እያንዳንዷን አዎ ወላሂ እኔ ምንም ማንንም ማፈን አልፈልግም። ማንንም ደግሞ ሀሳብ እንትን ማድረግ አልፈልግም። በማንም ላይ ቪዲዮ መስራት አልፈልግም። የማንንም ፎቶ እንትን ስለ መጅሊሱ ይላል እዚህ ጋር ማለት ነው።
ስለ መጅሊሱም ጠቀስ።
ስለ
ስለ መጅሊሱ ዛሬ
ምን የሰማው ነገር አለ በመጅሊሱ ዙሪያ?
ለምን ታሰረ? ምን ሰርቶ ለምን ተሰበረ? መጅሊስ መስታወት።
የሰውን ድምፅ እናከብራለን። የሰውን ድምፅ እናስተላልፋለን። መጅሊስ አካባቢ ዛሬ ረብሻ ተነስቷል አሉ። ይሄም ጉዳይ ፖሊሶች በጣም አሪፍ ስራ ነው የሰራችሁት። እኛ እኮ ሙስሊሞች በላያችን ላይ ቁጭ ብሎ ጎዞዜ የሚባል ነገር አለ። ጎዞዜ እያደረጉን ነው፣ ላያችን ላይ ቁጭ ብለው ማለት ነው። ወላሂ እየጮሁ በጣም አንዳንድ ትልልቅ ኡስታዞች መጅሊሱ እንዲያደረገ ሲሉ ወላሂ በጣም ነው ማዝነው። አንዳንዴ በላይ ላይ ቁጭ ብሎ አንዳንድ ሰው በጣም ክብደት ያለው ወይም በጣም ከባድ ሰው በላይ ቁጭ ብሎ ሲያስደርግ ያ ነው፣ ያ ስሜት ነው የሚሰማኝ። መጅሊስ እያደረሰብን ያለው ምንም ነገር ለሙስሊሙ አልሰራም። ከዚህ አንጻር ባለፈው ያው የራሳቸውን እንትን ወስደው ያደረጉት ጥሩ ነው። ዛሬ ረብሸዋል ተብለዋል። ፖሊስ ህጋዊ የሆነ እርምጃ ይውሰድ ነው። አሪፍ ነው ነው ግልጽ ነው አይደለም? አሪፍ ነው። ፖሊሱ ለመጀመሪያ ጊዜ በኢትዮጵያ ትክክለኛ የሆነ እንትን ዛሬ ሲወስድ ፖሊስ ዛሬ አሪፍ እርምጃ ወይም ይዘዋቸዋል። ያው በኋላ የት እንደደረሱ እናቀርባለን ማለት ነው። እና እሺ፣ በመቀጠል ወደ ውጭ ሀገር እህት ወንድሞች ልምጣ። ወይኔ የእናንተ ነገር መቼም አያልቅም። ስደተኞች ወራቤ ቲዩብ ስደተኛ ስላልሆኑ ይውጡልኝ። አዎ ለምን እዚህ ጋር መቆም የሚባል ነገር አለ ማለት ለምን ወራቤ ቲዩብ ኢትዮጵያ ያሉ በጣም የተማሩ ልጆች ናቸው። ማሻአላ ምሁራን፣ ጀግኖች፣ በጣም ገራሚ ልጆች ናቸው። እና አሁን እዚህ ጋር እኔ የምናገረውን ነገር እየቀዳችሁ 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 በቃ እንዲህ የሚል እንትን ለማድረግ ለምን ምስጢር ነው፣ እዚህ ጋር ምስጢር ነው። ውጭ ሀገር የምንኖር እህት ወንድሞች በጣም እንትን ያስፈልገናል። የራሴን ሸበካ ልክፈተው። ልጁ hello እያለ ወጣ። ሸበካ በሱ ነበር ያሰርኩት። እንዲህ ስታዩኝ ሀብታም ምናምን ነው መስላችሁ አይደለም? ሀብታም በቃ ምናምን እንደዚህ ቪዲዮ ላይ እንደዚህ በጣም በራስ መተማመኔን አደንቃለሁ። እንደኔ እንደ ራሴ ማለት ነው። በራስ መተማመኔ እንዲህ ዘና ብዬ ምናምን ብዙዎቹ አሁን ሀገር በተለይ በሜሴንጀር ያወሩኝ ብዙ ልጆች ያጠፉታል ሜሴንጀሩን ሀገር ማለት ነው። እኔ እንትን አልተፈረጅኩ። እኔ ለህዝቤ የምናገር እስቲ እዚህ ጋር እንትን የሚለቅ አለ፣ block ትደረጋለህ። በአፋን ኩሎ ከርከመ ዜና ዋካ ዋከኝ ካለ ቲበ ሾረዲተይ block ማድረግ ያስፈልጋል። ይሄ የጂኒውን እንትን ላኩ። እኔ በቪዲዮ live ሳወራ የሆነች የሸይጣን አሻንጉሊት አለች። እሷ ከተለቀቀች ሙሲባ ሰው አለ ማለት ነው። Block ይደረጋል። ድምፅ አታውጣ ጀለስ። አንተ busy ተደረገብህ መልሰህ ትደውላለህ። ቁጭ በል፣ ድምፅ አታውጣ። ሀሳብ አለ አለ በመጅሊሱም ዙሪያ፣ በሀገር በሱዳን በኢትዮጵያ ዙሪያ። ሱዳን አባቴ በመሳሪያቸው ገንፎ ያገንፉበት እንደዚህ ይኸው ግልጹ ነው የምናገረው። ሙሻችን የሰከንድ ቪዲዮ ሰርቼ አይደለም፣ ገንፎ እንደዚህ እንደዚህ ያማስሉበት በገንፎ ነው የሚታወቀው። የሱዳን ወታደርም ሆነ የሚታወቀው በዛ ነው። ገንፎ ይኸው እንደዚህ እንደዚህ ያማስልበት። እኔ አልዘምቱም ነው ብዙ ጊዜ እኔ አሁን ወደ ወታደር ወደ ጦር መዝመት ሳስበው እንደ እንትንም ሳየው የሆነ በጣም አይኔን የሚቀሉ ቅንድቤን የሚያነሳኝ ይመስለኛል። ኢትዮጵያ ከኢትዮጵያ ሲዋጋ አሁን ከትግራይ ጋር ባለፈው የነበረው ከውጊያ አደገኛ ነው። ይሄ ያስፈራኛል። ከሱዳን ግን ቁጥር አንድ እኔ ነኝ የምሳተፈው። የሱዳን ጥይት ከወጋኝ ልሙት በቃ አይደለም በቃ እኔ ተሳስቼ ቢሆን ኖሮ ይሄ እነዚህ ይሳሳታሉ አይሳሳቱም። ወደ ሰባት ሰው ነው አዎ ያለው ማለት ነው። እኔ ለየትኛውም ሀገር በሀገር ጉዳይ በተለይ ለውጊያ አልሄድም። የተረገመ ሀበሻ በዓለም እንደ ሀበሻ አጅረመል ከልቅ የለም። በዓለም አጅረመል ከልቅ። ይህንንም ሙጅሪምነታችን አሳይተናል።
ሰው ረሽነናል። ሰው ገለው በአጥር ሰቅለዋል። ቦታ አልጠቅስም። ሰው ገለው በአጥር ሰቅለዋል። መሬት የተቀበረ ወጥቷል። ልጅ ተሸክማ ከነ ልጇ እናት ተገላለች። ልጅ ሹፍ ሱብሃንአላህ፣ ልጅ ተሸክማ በፎጣ ስትሄድ የሀገሪቷ ጠቅላይ ሚኒስትር አብይ መሆኑን የማታቅን ሰው በጥይት የሚመታ ሰው ማለት ነን እኛ። እኛ በዓለማችን አጅረመል ከልቅ ኢትዮጵያውያን እኛ ነን። በጣም ነው ያዘንኩት። በሁሉም በጎንደር፣ በወለጋ፣ በሁሉም ቦታ እንግዲህ በክሌ እዛ ሲባል በአሁኑ ሰዓት ወለጋ ሲባል ኧረ ለምን ጎንደር አላልክም ይላል። ጎንደር ምናምን ስትል ኧረ ለምን ወለጋ አትልም ይላሉ። ከዚህ አንጻር ቴዲ ዘፈን አወጣ። ቴዲ ዘፈን አወጣ። በለቅሶ ባለህበት ዘፈን ይከፈታል እንዴ? አይከፈትም። የለቅሶ ዘፈን ነው። ቴዲ የሚል ነገር ቢያወጣ ቀሰመን ቢላ እኔ ነኝ share ማድረገው። ለቅሶ ላይ ነኛ። ለቅሶ ላይ ባለሁበት ጊዜ ቴዲ የለቅሶ ዘፈን ነበር ማውጣት የነበረው አይደለም? አዎ፣ ለምን ለቅሶ ላይ ነን። ወለጋ ላይ ህዝብ ተጨፍጭፏል አይደለም እንዴ? እያየን ነው አይደለም? በአንድ በኩል ህዝቡ ተጨፍጭፏል ተብሏል። ለተጨፈጨፈው ህዝብ ለቅሶ መሄድ እንጂ ካሴት እንዴት ትገዛለህ? ዘፈን ካሴትም ከወጣ አስፈላጊ ከሆነ ስለ ሰላም ጂጂ አማራው ጎጃሜው ጤፉን ለወለጋ ካልሸጠ የትግራይ እንትኖች ለኦሮሞ ካልሸጡ ምኑን ምኑን ኢትዮጵያ። እኔን የራበኝ ፍቅር ነው፣ እኔን የራበኝ ፍቅር ነው። ይኸው ፕሬዝዳንቱ አዜሙ። ሹፍ አዘፈናችሁኝ እኔን። ይሄን ትልቅዬ ሰውዬ ማለት ነው። አዘፈናችሁኝ። አጅረመል ከልቆች ናኝ እኔም ድረስ አጅረመል ከልቅ በኢትዮጵያ በዓለም አጅረመል ከልቅ እኛ ነው። ሰው በሺህ ቤት ተገሎ እናት ከነ ልጇ ተገላ ቴዲ ዘፈን አወጣ። ምን የሚል ሌላ እሳት የሚፈጥር ሌላው ተነስቶ ሌላ 10 ሺዎችን እንዲገል የሚያደርግ አወጣ። ወይኔ አወጣ የሚል ቴዲን የሚደግፍ ሰው ተነሳ። View ሰብሳቢ እችን ተጠቅሞ አቤል ሙሉጌታ የቴዲን ስም አሁን እናንተ አላችሁ አይደል? ሸቃሎች መጥበክ ላይ ሆናችሁ፣ ሰዋቆች መኪና ላይ ሆናችሁ፣ እኔንም ጨምሮ እኔም የሰው ፎቶ ይዘን አንተ ሰውዬ እንል የለም። አንተ ሰውዬ የራስህ ራዕይ፣ ሀሳብ፣ ዓላማ፣ ግብ የለም እኮ። ሰውን ፎቶ ለጥፋ አንቺ ማለት ነው ፎቶሽን ጭኜ ለግዴ ነው የመጣሁት። አንተን ቪዲዮህን ተጭኜ መጣሁ። በዋትሳፕ ድሮ በዋትሳፕ group አንድ ሰው ሲናገር ጥሩም ቢናገር አንተ መጨረሻ 62 ጥሩ ነው የተናገርከው ግን ይልሃል፣ ግን ይልሃል። ተጭኜ መጣው ፎቶ በስልጥኛ ላውራት እቺ ፎጣ አውዲያ ምንግሳ ተጫንኮ ተመጣው ተጫንኮ አተበደሌ ታብራሪታ ፎታ እንትና አውዲያ ሪከርዳ ተጫንኮ ተመጣው ለም ታቱም አፍትዮ ይደስላን ይሄ ትላልክ ሚስትን ዘማኒ ሰቢ ሮሸኛን ሰላ በሽታ ከለመደ ኮንታል ክኒን ብትውጥ ማለት ነው አይሻልም። በሽታ ክኒንን ከለመደው የኔን ንግግር ለምደውታል። በአውዲዮ ይገቡና አውዲዮህን ተጭኛት መጣው ማለሽ ይሉና ያስገቡላል። 15 ስታወጣውን ያስገቡላል። ከቂጥህ ማለት ነው ያስገቡላል። ተጭኜ መጣው ጥሩ ነው የተናገርከው ይሉሃል። መጀመሪያ ደግሞ መጀመሪያ አንተ የተናገርከው ጥሩ ነገር ነው ግን ይሉሃል። አፍራሽ ቃል ይጠቀማሉ። ፉርሽ ቁምቡርስ አለ ዶክሌ ሞተ። ግን ትሞታለህ አንተ እና ያን አይነት የዋትሳፕ group ኡን አውዲዮ መመላለስ ቢጤ በቲክቶክ አምጥተዋታል። የሰውን ክብር ያለውን ሰው ፎቶ ሀሳቡ ምንም ይሁን ምንም እንደ ቪዲዮው ነው የምትገልጸው። አንድ ሰው ተነስቶ አንድ ባለፈው አሁን ጉራጌ በነገራችን ላይ የብዙዎች መስቃን፣ ማረቆ፣ ወለኔ፣ ቀቤና ምናምን የሚባል ነገር አለ እዛ ውስጥ። ጉራጌ አንድ ብሔር አይደለም፣ ማአት ነው። ተነስቶ ስልጤን ጉራጌ ነኝ ብሎ ሲናገር ሰምቼ ዝም ነው ያልኩት። ያን ልጅ ፎቶውን አንስቼ መናገር አቅቶኝ ነው። ለምንድን ነው የምናገረው? እኔ አልናገርም። አትናገሩ። እንደዚህ ወጥታችሁ ተናገሩ። እንደዚህ የራሳችሁ ይችላል። ፎቶውን ዘቅዝቀ ፎቶው ላይ ጽፈ ፎቶውን ይዤ መጣው ማዕሌሽ ይቅርታ እየጠየቁ እኮ ነው። ይቅርታ ጠይቀው ሰው መስደብ። አሁን ቴዲና አቤል ሙሉጌታ ያንን ነው ያደረጉት። ሸቃሎች፣ ሰዋቆች፣ የቤት ሰራተኞች፣ እንደኔ አይነት ሹፌሮች የሚሰሩትን አቤል ቴዲን ተጭኖት መጣ። ቴዲ በለቅሶ ጊዜ ለቅሶ ላይ ባለንበት አልቃሽ ነው እንጂ አልቃሽ ወይኔ ወይኔ ወንድሜ ሰው ነበረ እንዴ በሚባልበት ሰዓት ሬጌ ራስታማን ቦምባርሌ ዘፈነልን። ሲዘፍን አቤል ሙሉጌታ የቴዲን አውዲዮ ተጭኖት መጣ። ቴዲ እንዲህ ስም አልጠራም እንጂ እንዲህ የሚል ተጭኖት መጣ። ዋትሳፕ group በለው ተጭኖት መጣ። አቤል view ፍለጋ ነው። Vaffanculo ከርከመ ዜና ትንሽ ነገር እዛ ኢትዮጵያ እኮ ወይኔ በእናታችሁ ይኸው አጨበጨቡ። ወይኔ እዚህ ጋር ያጨበጭባሉ። እዚህ ሰባት ሰው አለ። ይኸው ሁሉም በኔ ነው። ኢማምነት አስሮ ነው የሚሰግደው። ይኸው ከኋላ በቃ ብሳሳት አንተ ይሉኛል። ብታያቸው ደግሞ ወጠምሻዎች ናቸው። ይኸው ሲኖ እንዲህ ያቆማሉ። እኔ እንዲህ ዘና ብዬ የምናገረው በጣም ገራሚ ገራሚ ጓደኞች አሉ። በጣም ጋርዶቼ ይኸው ሲኖ ያቆማሉ። ለዛ ነው አባቴ። እና ኢትዮጵያ ውስጥ በአሁኑ ሰዓት ያለው ፖለቲካ አስፈሪ ነው፣ አሳዛኝ ነው፣ ምናምን እንዲህ ነው። አረ በጣም ይገርማል። አይደለም፣ አስፈሪ ነው። በኢትዮጵያ ውስጥ በኢትዮጵያ ያለው ፖለቲካ እንደ ፖለቲካ ስታስበው አንተ ልትኖር ህዝቡ ነው የሚጠብቅ። ምናልባት እንደ እኔ እንጃ ወደፊት ምን አይነት ህግ አውጥቶ ኢትዮጵያን ይሄንን አጅረመል ከልቅ ህዝብ እንዴት አድርጎ እንደሚመራ አላቅም አላቅም። በዚህ ወከባ ሰዓት ደግሞ ሱዳን መታ ደግሞ እንጨት ወይኔ አረ ሱዳንማ እኔ እንጃ ወላሂ መሳሪያ ይዞ እንዲህ ምናምን አረ ገንፎ አገንፉበት በዛ በመሳሪያው ነው ያልኩት። እኔ እውነቱን ነው የተናገርኩት። ይሄ አግባብ አይደለም ያልከኝ ሰውዬ አግባብ አይደለህም፣ አንተ ራስህ ትክክል አይደለም፣ ተመለስ ነው የምልህ። እንግዲህ መመለስ ያንተ ፈንታ ነው፣ ብትመለስ ለራስህ ነው። በመጨረሻ አካባቢ አንድ በጣም ማውራት ነገር አለች። በኢትዮጵያ ላይ ትልቅ ችግር የፈጠረ ነገር ትልቅ፣ እስቲ share አድርጉት ፌስቡኮች በተለይ እስቲ አዎ share የሚደረግ block የሚደረግ መጣ። ነጅሙ ሱልጣን፣ ነጅሙ ሱልጣን block ተደርጋል፣ block ተደርጋል። አንተ የኢሞ ፌስቡክ የኢሞ ፖስታች አሉ፣ የኢሞ ፖስታቾች በኢሞ 24 ሰዓት live ቢገቡ በኢሞ አዎ እንዲህ ደቅኑና አንድ ሰው ነው የሚያያቸው፣ ግን በኢሞ ይናገራሉ። አሁን እኔ ሳወራ በቲክቶክ ከ100 በላይ እዚህም አለ፣ ወደ 80 ሰው 70 ምናምን ሰው አለ በፌስቡክ። እነሱን ግን አንድ ሰው ነው የሚያያቸው፣ የሚያወሩት ሰው በኢሞ live ይገባሉ፣ በኢሞ ይናገራሉ 24 ሰዓት። እሱ የኢሞ live ገቢዎች በዋትሳፕ group ላይ የሚፖስቱም አሉ። ደግሞ ዋትሳፕን እንደ ፌስቡክ የሚጠቀሙ የሚፖስቱ picture ክትፎውን ይለቃሉ። ኖ እንብላ ይላሉ። በ group እኮ ነው። ኖ እንብላ የሆነ በጣም የሚያማምር ከየት እንደሚያመጡት አይታወቅም። በዋትሳፕ group ላይ ይለቁትና እንብላ ይላሉ። ቁርስ፣ ሻይ፣ የሚያምር ፍንጃል። እነዚህ ሴቶች በ group ላይ ተቀምጠው ለ200፣ ለ300፣ ለ400 ሰው ክትፎ የሚያቀርቡ፣ ሻይ አሳምረው የሚያቀርቡ ሴቶች ቀሰመን ቢላ ለባላቸው አይሆኑም። ለባላቸው ሻይ አፍልተው አያቀርቡ። ይህን ስላየነው ነው። ሻይ በስነ ስርዓት ሻይ አፍልተው አያቀርቡ። ብዙ ሰው ነው እንግዲህ አውድ አውድ በስልጥኛ አውድ እንግዲህ በአውዲ ከራበ ታገባ ያለው ከራበ ቃል አለው ሂንክ ፓው ፓው ከላስ በቃ ጤፍ ማስገባት ነው። እዛ ምን እንግዲህ ለባልሽ እንግዲህ የዋትሳፕ group ኡን የሚያምረውን ክትፎ አታቅርብለት። እንግዲህ በ message ልከሽለት ዛሬ ምሳ በዋትሳፕ ልኬልሃለሁ በውስጥ ብላ አትዩም መቼ ሙያ የሚባል ነገር አለ። አዎ አይ በውስጥ ላኩን ካው በኢሞ ብላ ምን ሲታይ picture ነው። Picture አይበላም፣ ሙያ ነው። ዘይት ጠብታ፣ ጨው ትንሽ፣ የሆነ ነገር የሆነ ነገር ምናምን ቅመማ ቅመም አለ።
ያ እንዲደረግ ባልሽን በስርዓት በክብር ልትኖሪ፣ ወልደሽ በስርዓት ልትኖሪ ከፈለሽ ከቲክታክ፣ ከዋትሳፕ፣ ከዌትሳፕ group ላይ 50 200 500 ወንድ ባለበት የተቀመጥክ ሴት በሙሉ ይኸው አስረግጬ ነው የምነግራችሁ። ስንዴ በጣም በቅሎ እዚህ የደረሰ ስንዴ በሬን ወስደህ ብታስገባበት ያን ስንዴ በእግሩ ረግጦ ጨርሶት ነው እዛ ማዶ ድንበር ያለውን ትንሽ የውን ሳር የሚበላው። ለምን የተኛውን ይብላል? ስንዴው በቅሏል፣ ሁሉም አረንጓዴ ነው፣ ትልቅ ነው፣ እዚህ ደርሷል። እንዲህ ነው የሚለው በሬው። በቃ ዋ ዋ በእግሩ በቃ እያፈረሰ ይሄድና ማዶ ድንበር ላይ ያለውን ትንሽ የሆን ሳር ይበላል። እንዳለ ጨርሶ ጥማድ በሬ ረግጦ፣ ጥማድ ስንዴ ረግጦ ረጋግጦ የትኛውን ይምረጥ? ምርጫ ላይ ያሚያምርሻል፣ ረጅም ነው፣ ድምፁ የሚያምር አለ፣ አማርኛ አቀላጥፎ የሚናገር አንዱ በጣም እንደ ቫንዳም አይነት ድምፅ ይላል። ወይኔ ያን ድምፅ፣ ይሄ ድምፅ ምን አይነት ነው? አንድ ደግሞ ቀለስ መለስ የሚባል ነገር አለ። ይሄን መሳቀው ቀለስ መለስ የሚባል እንዲህ ለድምፅ ለዋትሳፕ ነው፣ እንዲህ ነው እንዲህ ነው የሚል ድምፃቸውን በዋትሳፕ አሳምረው የሚናገሩ በዋትሳፕ group ላይ፣ በዛው group ላይ ሴቶች አሉ፣ የድምፅ አድማጮች፣ የሺ ወንድ ድምፅ የሚሰሙ 24 ሰዓት እንዲህ አድርገው ይውላሉ። እንዲህ ጀዋል ስንቱ ማይክሮ ይሄ speaker ተበላሽቶበት እስቲ ሂዱ እስቲ ሻሬ ኡምበለማም ሻሬ ጀዋላት ቤት ሂድ እስቲ፣ speaker የሚያስተካክሉ ናቸው። ጅዳ፣ ቁሬሽ፣ ዱባይ ጀዋላት ቤት የሚበዙት ሴቶች ለምንድን ነው? Speaker ኡን ያበላሹታል። ይሰማሉ። ሺህ ወንድ ድምፅ ያፈነደዋል። ይሄን speaker የሆነ ላብ እንደዚህ አድርገው ይውላሉ። ይሄ ላብ በላብ ይሆናል ስልኩ፣ speaker ኡ ይበላሻል። የመኔዎች ስልክ በነፃ እናስተካክላለን ብለው የወሰዱ ሴቶቻችንን ተደራጅተን በማህበር ማስመለስ ያልቻልን ሰዎች ነን እኮ። ይሄ ትግል እኮ ነው የገጠመን ጎበዝ ትላለህ። እዚህ ጋር ነገሩን ታካብደዋል። ውሃ እየጠጣ ይሄን እያወራው ጀዋል ስልከኛል። ጨርሻለሁ። ትንሽ ታገስ። እ አ እ እ አይደለም፣ ቀጥል ባትለኝም ቀጥላለሁ። አላለቀም። አዎ፣ እና ይሄ በስደት ላይ ያሉትን ልወቅጥ ነው። ቅድም ወራቤቱ ምን ውጣ ውጣለኝ ኢትዮጵያ ነው ያለው፣ ስለ ውጭ ሀገር አይመለከትም ያልኩበት ምክንያት ይሄ ነው። ውጭ ሀገር የምንኖር እህት ወንድሞች፣ በተለይ እህቶቻችን ወላሂ እድሜያችሁ በማታስቡት መልክ በማታውቁት መልክ እያመለጣችሁ ነው። እርግብ በሉት በቃ እድሜያችሁ። አሁን እርግብን ያስሻት አይደለም፣ ይዘሻት እንዲህ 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 ስታደርጋት ትል የለም፣ እርግብ ሆናባችኋለች እድሜ ሳታውቁ። ደሞዜ ወይኔ እቁብ ትጥያለሽ። የሆነ ነገር ለወንድምሽ ሳይክል፣ ሞተር ሳይክል፣ አሁንማ ሞተር ነው፣ ቤቴ ለእናቴ ቤት ለአያቴ ቤት እያላችሁ ምናምን ስትሉ እድሜያችሁ ይላል፣ ፊታችሁ በማዲያት ይወረራል። ጉርድ አትለብሱም፣ እንዳለ ያቃጥላችኋል፣ ኩላሊታችሁ ይፈነዳል። ሀገር ሄዳችሁ የማንም መጫወቻ ነው የምትሆኑት ማለት ነው። ስለዚህ ዋትሳፕ group ላይ አውዲዮ 24 ሰዓት የሚያደርግ ሰው እንግዲህ እንደኔ ምናልባት ጥናቱ ነው ስልጅ ነገር ዘኢትዮጵያ ድሮን ካሜራው ባጠናው። አዎ እስቲ የወብለ የወለብነት ያግሬ አህለን ወሳለን የሲዲ አፓው ታጋይ አህለን ወሳለን ብያለሁ። ሸምሱ ሸምሱ አህለን ወሳለን። ሀሳባችሁን እኔ ብዙም እያነበብኩ አይደለም፣ ምክንያቱም በሳምንት በ15 አንድ ቀን ነው የምመጣው። ጨረቃ በለኝ በቃ እንደ ጨረቃ በወር ነው የምመጣው። በቀን 1 ሰዓት 2 ሰዓት ቲክቶክ ላይ ገብቼ አላወራም። አዎ አቤት مكيف ይላል አቡ ያ አኺ ብር ይኸው እንደዚህ ወላሂ በየወሩ ከቤት ክራይ ይልቅ مكيف በዝቷል። ከምግብ በላይ፣ ከልብስ በላይ፣ ከቤት ክራይ በላይ ማብራት ፊዳውን አብልቶታል። በየቤቱ ቦክስ ነው ቦክስ። በተለይ اشتراك አለባቸው ሰዎች አቃሪ ሄዱና اشتراك ከሆነ በቃ ተው መልስልኝ መለስ اشتراك ነው። ወይኔ ወይኔ اشتراك ቤት ከገጠመ በእልህ ማለት ነው። ላይኛው አንተ ባትከፍት ብትቆጥብ የላይኛው 24 ሰዓት ይከፍተዋል። ታች ደግሞ ወይኔ ማቅሰላ ነው እንደከፈተው ምናምን ትላለህ። ወይም ደግሞ ሱቅ ነው እንዲ ያለው 10,000 ሪያል ይመጣልሃል በ4 ወር በ5 ወር። ይሄ ትግል ነው የገጠመን። እንደዚህም ሆኖ ደግሞ አለማሰብ አለች እቺ። እኔ አስቢያ ተሳክቶልኝ ምናምን አይደለም። እኔም እናንተ ቡጤ ነኝ፣ በአፋን ኩሎ ከርከመ ዜና ነኝ። 19 ዓመት አስቆጠርኩ ሰው ሀገር ላይ። አሁን እኔ መምከር አለብኝ። ኢትዮጵያ ሄጄ ነበር። ይሄ አይደለም እንዴ? ግን አይደለም፣ ታጥቦ ጭቃ እዛው። ግን ምናልባት እስቲ ከኔ ሀሳብ አንድ ሰው እንኳን እንትን ቢል የሚል ሀሳብ ስላለኝ ነው። እና አሁን እየጨረስኩ ነው ወንድሞቼ። በጣም ቪዲዮዬን አታዩም በኋላ፣ ምክንያቱም ቀጥታ live አጠገብ የሆናችሁ ስላያችሁት ማለት ነው። እሺ አርቲስቶች በ live አትምጡ ብያለሁ ቅድም። አርቲስቶች እነ ማማ ስርጋጋ በተለይ አንድ ሰሞን ወላሂ ማማ ስርጋጋ ቁጥሩን ፈልጌ አጣሁ። እንዴት እንደ ወርቅ እንግዲህ 100 ሜትር ቆፍረ ነው የምታገኘው። 100 ወደ ታች ቆፍረ የምታገኘውን ወርቅ እንደ አሻዋ ውጭ ላይ ቁጭ ብሎ ካየው ድንጋይ ነው፣ አትፈልገውም። ወርቅ ድንጋይ ሆነ ማለት ነው፣ አታየው። በቃ እንደዚህ የሆነ ጉልጉላ የሚባል ነገር አለ አይደለም? እንዲህ ወርቅ እንደ በቃ ሰልቺዎች ነን። ሀበሻ ሲባል አጅረመል ከልቆች አይደለን? በቃ ጥሩ ነገር ማንኛውም ነገር በቀላሉ የምናገኘው ነገር ከሆነ አለቀ በቃ። ወርቅ እንዲህ ቢነጠፍ አጋይ ጉልጉላ ትለዋለህ ማለት ነው። አዎ አንተ ወይኔ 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 እኔ ስንት እየሰራው አንተ ለኢሞ
እሺ ይቅርታ።
እና ይሄ ምን ለማለት ፈልጌ ነው? እነ መሐመድ ስርጋጋ እነ አሊ ኑር በቲክቶክ አትምጡ። ይሄ ኃይለኛ ምክር ነው፣ ኃይለኛ ምክር ነው። አትምጡ፣ ተደበቁ። እኔ ባለፈው ዓለም ገበያ ላይ ታሪኬን ነግሬያቸዋለሁ። ዓለም ገበያ ላይ አንዱ አየኝና በሞቶሪ አይቶኝ፣ ሞቶሯ ተጎሳቅሏለች። የመንግስት ሰራተኛ በአፓች ይሄዳል። የኔዋ እንግዲህ እኔ በ80,000 የገዛኋት እንትን ናት እቺ ምንድን ነው ቦክሰር፣ እሷን ይዤ ሄራታጁ አንተ ነህ እንዲህ አለኝ። ምክንያቱም እንደዚህ በሞባይል ያየኛል፣ እንደዚህ እንትን ያየኛል። በጣም እንትን መስየዋለሁ፣ የሆነ ሀብታም ምናምን መስየው ሄራታጁ አተተው ያለኝ አተደቅበጢ ምን ላሽ እሺ። ከዛም በኋላ እንዴ ሽሮ ቤት ገብቼ ልብላ ወይ ውርደት! እንዴት የሆነ የማይሆን ቦታ ጫትም ዝም ብሎ አትገዛም። ሴቶች ደራ ሄደ ብላ 20 ብር 50 ብር እንዳትገዛ አንዱ ፎቶ አንስቶ ይለጥፋል። ያን ስፈራ አባቴ ችግር ላይ ነኝ እኔ በኢትዮጵያ በተለይ እንዳኖር ያደረገኝ ይሄ ነው። ምን ላይ ነበር? ቅድም አድረሳሁት ምን እንትን ቢልና፣ አዎ አትምጡ በፌስቡክ። ቅድም ጉልጉል ላይ እያልኩ ነበር። ድንጋይ ማለት ነው። ወርቅ በ200 ሜትር ተቆፍሮ ነው የሚወጣው። የተወደደውም የተፈለገውም ተወዳጅ የሆነውን ወርቅ ልፋት ስለሚፈልግ ከመሬት ተቆፍሮ ስለሚወጣ ነው። አርቲስቶች እንደ ጉልጉላ፣ እንደ አጋይ፣ እንደ ድንጋይ እንዲመታችሁ ከታያችሁ ይሄ ሰው ኮንሰርት ብታዘጋጁ ለምን ይመጣል? ቲክቶክ ላይ አይቷችኋላ፣ live ገብታችሁ ተናግራችኋላ፣ በፌስቡክ አላችሁ። ምን ለምን ይመጣል? 10 ብር ከፍሎ አያችሁ። ሶጃት በአንድም ይሁን ስታዲየም አዘጋጁ፣ ሸራተን ሆቴልም አዘጋጁ። ለምን እናንተ ጋር ይመጣል? አይቷችኋላ፣ በእጁ ጉልጉላ ሆናችኋ። አትምጡ። በቲክቶክ አርቲስቶች እየመጣችሁ ነው። ይሄ አርቲስት አሁን እነ ሰለሞን ቦጋለ እነ የሆነ ነገር እየመጡ፣ አንድማ አለች ማናት የምትባል አንድ ቅዳሜ ገበያ የምትለዋማ በቃ ግደል እያለች ነው። በቃ እንደዚህ አርግ እንደዚህ አርግ እያለች ነው። ይሄን አክል አትሂዱ፣ ተደበቁ። ተደብቃችሁ ሰው በጉጉት እናንተን ለማየት በጣም ይጓጓል። አንዴ ኮንሰርት አዘጋጁ፣ 10,000 ሰው በአንዴ ይገባል። ብር ትዝቃላችሁ። ተደበቁ። በቃ ቤት ተደብቃችሁ ተከብራችሁ በቃ ወርቅ ሁኑ። በቃ ተቆፍራችሁ ውጡ እንጂ በቲክቶክ በፌስቡክ live አትምጡ። ገዋ ምን ሞኞች ናቸው? አዎ አሁን ሰዓቱን በጣም ሄዷል። ጨርሻለሁ መሰለኝ። እስቲ አዎ የጎበዝ ተማሪ የሚለውን በሳምንቱ እመጣበታለሁ። በተማሪዎች ዙሪያ በጣም ባወራው ነገር አለኝ።
በሚያልም ወጣቶች ዙሪያ።
አዎ።
ለምሳሌ አንድ ወጣት ዛሬ ብዙ 5,000 ጉድጓድ ለእንትን ቆፍሯል፣
ለአታክልት ለቡና።
ለቡና ማለት አጅብ ነው።
አዎ፣ ይኸው ሹ አዎ፣ ይሄ በጣም የሚበረታታ ነው።
ሰዎችን አበረታታ።
አሁን እኮ ባለፈው እኮ አለ። አዎ፣ እሱን ይበረታታል። ማሻአላ አሪፍ ነው። እነዚህ አይነት ወጣቶች እንደዚህ ለአታክልት እንግዲህ ባለፈው አብይ ሙዝ ብሎ የሙዝ ዘፈን ወጣ። አታክልትም ሲባል ያው ትክክል ነው። አንዳንዴ ህዝብ እየረገፈ እየሞተ እንደዚህ የሚለው ነገር ትንሽ እንትን ያደርጋል። ቢሆንም ደግሞ አታክልት ይተከል በሀገራችን። ቡና አሁን ተወዷል። 200 ብር 400 እየተገዛ ነው 1 ኪሎ። ፓፓያ ምናምን ደጋ ደጋ እንትኖቼ ናቸው አሁን ይህን እያቀረቡ ያሉት። በሳምንቱ በተማሪዎች ዙሪያ ማውራው በትምህርት ቤቶች ዙሪያ በጣም ገራሚ የሆነ የትኛውም ርዕስ እንትን መምህር የትኛውም ብርሃኑ ነጋ ራሱ በአፋን ኩሎ ከርከመ ዜና እሱ የማያውቀውን ሁላ እናገራለሁ ማለት ነው። እንግዲህ አስቡት እስቲ የትምህርት ሚኒስተር ያላወቀውን ነገር ስልጅ ነገር ዘኢትዮጵያ ወይኔ ወይኔ ዩኒቨርሲቲ 4 ዓመት እኮ ነው የምትማሩት። ጎንደር ዩኒቨርሲቲ፣ ጅማም ዩኒቨርሲቲ፣ ወራቤ ዩኒቨርሲቲን በሉት 4 ዓመት ነው። 20 ዓመት በስደት ዩኒቨርሲቲ 20 ዓመት ያሳለፍኩ ምሁር ነኝ። ጥርሳ ሙላ። ስለዚህ ሳምንት ከሚስ በተማሪዎች ዙሪያ በተለይ በተማሪዎች ዙሪያ፣ በመምህራን፣ በትምህርት ጥራት፣ በትምህርት ቤቶች ዙሪያ ኃይል ማይ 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 ታውቁት ምን ዋት ለከፉ የምጠጣ ነገር ስላቸው ይሄን ባለ አቡሪያ አመጡልኝ። ፈርጠጡ። ሰላም አለይኩም ቻው።